ጤና ይስጥልን። እንኳን ወደ ታሪካዊቷ ላስታ ደብረ ሮሃ ቅዱስ ላሊበላ ገዳም በሰላም መጣ። አስጎብኚህ ዲያቆን ሙጫው ደረበ ዘላሊበላ እባላለሁ።
የጠቢባን አባቶች ውርስ ደግሞ የዓለም ቅርስ የሆኑት የቅዱስ ላሊበላ ፍልፍል አብያተ ክርስቲያናት መንፈሳዊ ጠረን ኑሯቸው መዓዛው ዛሬም ድረስ እያወደ ያለ ቢሆንም ከሃይማኖታዊ ፋይዳቸው ባሻገር የወትሮ ዘመን የኢትዮጵያና የኢትዮጵያዊነት ምልክት፣ የጥበባችን የአባቶቻችን ደግሞ አርቆ አሳቢነትና ከዓለም የቀደመ ማንነታቸውን በሚገባ የሚያሳይ ነው። እነዚህ አብያተ ክርስቲያናት የቀደመችው ኢትዮጵያ እንዴት ያለ መልክ እንደነበራት ቁልጭ አድርገው የሚያሳዩ ደግሞ ስልጣኔያችን፣ ማንነታችን፣ የተባበረው ክንዳችን፣ ከዓለም በፊት የባነነው ጥበባችን ምን ይመስል እንደነበረ የሚያስነብቡ የዓለት መጽሐፍት ናቸው።
በ23 ዓመት ካነጻቸው አብያተ መቅደሶች በመጀመሪያ የምንጎበኘው ይህንን ፊት ለፊታችን የምናየው ቤተ መድኃኔ ዓለምን ነው። ቅዱስ ላሊበላ ካነጻቸው አብያተ መቅደሶች በሁለተኛ ስራ ላይ የታነጸው ይህ በፊት ለፊታችን የምናየው ቤተ መድኃኔ ዓለም የዓለም መድኃኒት፣ እንዲሁም በስፋት በትልቅነት በዓለም ከድንጋይ ላይ ተጠርበው ከታነጹ አብያተ ክርስቲያናት የመጀመሪያውን ደረጃ የያዘ ነው። 11.5 ሜትር ከፍታ፣ 33.5 ሜትር የጎን ርዝመት፣ 23.5 ሜትር የፊት ለፊትና የጀርባ ስፋት አለው። የሁሉም አብያተ መቅደሶች ከቅዱስ ላሊበላ ስናይ የታነጹበት ከመጽሐፍ ቅዱስ ጋር አብረው ተያይዘው ትርጓሜ የተሰጣቸው ናቸው። ስለዚህ ይህ ቤተ ክርስቲያን በውስጡ 38 ምሰሶዎች ደግፈው ቤተ ክርስቲያኑን የያዙ፣ በውጩ 34 ምሰሶዎች፣ በጥቅሉ 72 ናቸው። የ72ቱ አርድእት የጌታ ተማሪዎችን ምሳሌ የያዘ ቤተ ክርስቲያን ነው።
የዛጉዌ ስርወ መንግስት ላስታ ወይም አሁን ደብረ ሮሃ ላይ የተመሰረተው በዛን ዘመን መንገስ ብቻ አይደለም፣ እግዚአብሔር የተፈራበት፣ እግዚአብሔር የከበረበት፣ ፍትህ የሰፈነበት እንደሆነ ብዙ የታሪክ መዛግብት ያምናሉ። በዛን ዘመን ግፍ ደረሰብን የሚል ጎሳ የለም። በዛን ዘመን እከሌ ገደለን የሚል ወቃሽ ትውልድ የለም። ኢትዮጵያ ከየመን እስከ ሱዳን ድረስ በነበረው ዳር እስከ ዳር በነበራት አንድ የሀገር ጥላ ስር የነበረች ሀገር ናትና በዛን ዘመን ይመሩ የነበሩ ነገስታት እግዚአብሔር በመካከላቸው እንደነበረ፣ እግዚአብሔርን ይፈሩ እንደነበረ ያሳያል።
በ12ኛ ክፍለ ዘመን የተሰራልን አባታችን ቅዱስ ላሊበላ የሰራውን ቤተክርስቲያን እንደ እምነት አምልኩበት፣ እንደ ስጋ ተጠቀሙበት፣ እንደ ጥበብ ተማሩበት ተብሎ ነው የተሰጠን እና የአሁኑ ትውልዶች ሶስቱንም ማግኘት እውነት ጥበቡን ተምረናል ወይ? አንድ በጥያቄ ውስጥ ያለ ነው። እንደ እምነት እያመለክንበት ነው ወይ? እውነተኛ አምልኮትን እየተከተልንበት ነው ወይ? በተመሳሳይ ጥያቄ ምልክት ውስጥ ነው። ከመጠቀም አኳያስ የተሰጠን ጸጋ በአግባቡ እየተጠቀምንበት ነው ወይ ብለን ካሰብን ሶስቱም ጥያቄ ያልመለስን ትውልዶች ነን። በእኔ በኩል አሁን ባለው ሁኔታ ለምሳሌ ከአሰራር አኳያ የዛጉዌ ስርወ መንግስት ለ333 ዓመት ሰላም የሰፈነበት ስርወ መንግስት ነው። በኢትዮጵያ ታሪክ ግጭት ያልነበረበት፣ ኢትዮጵያ በሰላም የተመራችበት ዘመን ማለት የዛጉዌ ስርወ መንግስት ነው። እዚህ ያሉት አራቱ ነገስታት እና አጠቃላይ እንደ ስርወ መንግስት አጠቃላይ ያን ስናይ 40 40 ዓመት እየገዙ ሲመጡ በዚህ ጉዳይ ላይ ይህ ነው ተብሎ የነበረ ግጭት አልነበረም። ስለዚህ እኛ ትውልዶች አሁን ከሰላም አኳያ የአባታችን ፈለግ ተከትለና ወይ ተደማምጠና ወይ እውነት ሰላም እንዲሰፍን የበኩላችን ሚና ተወጣ ነው፣ የአባታችን ምግባር ተከትላ ነው ከተባለ ብዙ ያዛባ ነው ነገር አለ።
ይህ መጠለያ ለቤተ ክርስቲያኖቹ ለቅዱስ ላሊበላ አምስት ቤተ መቅደሶች ነው የተሰራላቸው። ቤተ መድኃኔ ዓለም፣ ቤተ ማርያም፣ ቤተ መስቀል፣ ቤተ አባ ሊባኖስና ለቤተ አማኑኤል ነው። ጊዜያዊ መጠለያ ጊዜያዊ መፍትሄ ተብሎ በአውሮፓው ህብረት ጣሊያን ነው ኮንትራክተሩን የሰራው። በዛን ዕለት ከ5 ዓመት በኋላ ቤተ ክርስቲያኑ ለፎቶም አመች እንዲሆን እንዳይከብደው ቤተ ክርስቲያኑ ላይ ደግሞ ሌላ ተጽዕኖ እንዳያመጣ በሚል ለ5 ዓመታት የተሰራ መጠለያ ነው። ከ5 ዓመታት በኋላ ይቀየራል እያልን ብንልም ምንም አይነት መፍትሄ ባለማገኘቱ ከዚህ በፊት ያው ሰላማዊ ሰልፍ አድርገን በፈረንሳይ መንግስት ተቀባይነትን አግኝቶ እንደሚነሳ ነበረ። ነገር ግን ከዚህ ጊዜ በኋላ ምንም አይነት ቅያሬ አልተደረገለትም። ብሎኖቹ አጠቃላይ እንደምታያቸው በተለይ ጠጋ ብለን ብናያቸው ብሎኖቹ እየተፈታቱ እንደገና እላይ ላይ ጣራው ላይ ሸራ ነው ያለው። ከሸራው ላይ ተነዳድለው ዛፎች እየበቀሉባቸው ውሃ ሁሉ እያንጠበጠበ ቤተክርስቲያኑን ማዳን አልቻለም። በዚህ ምክንያት አሁንም ቢሆን እኛ የድረሱልን ጥሪ እያካሄድን ነው። ነገር ግን እስካሁን ጥናት እየተደረገበት በፈረንሳይ አጥኚዎች እየመጡ ጥናት ያደርጋሉ። መፍትሄ ግን አልተገኘም። በ2000 ዓመተ ምህረት ነው የተሰራው። አሁን 17 ዓመት ሆኖታል። እስካሁን ድረስ 17 ዓመት ሙሉ ድረስ ምንም ቅያሬ ሳያደርግ ቆይቷል። እዚህ ላይ የምታዩ ብረት ብቻ ሳይሆን የሚያስፈራው እላይ ላይ የምታያቸው ትናንሾቹ ጥቃቅን ብረቶች እያንዳንዳቸው የተሰኩበት 100 ኪሎ ግራም የሚመዝኑ ናቸው እያንዳንዳቸው። ስለዚህ እግዚአብሔር በኪነ ጥበቡ እየጠበቀን ነው እንጂ አንድ ብረት በዚህ ቤተክርስቲያን ወይም በሌሎቹ ቤተክርስቲያን ላይ ቢወድቅ የሚደርሰው ጫናና እነዚህን ብርቅዬ የሆኑ አብያተ ክርስቲያናቶችን ለቀጣዩ ማግኘት እንደማንችል የሚያሳየን ነው። ስለዚህ አሁንም ቢሆን የዓለም መንግስታት፣ የኢትዮጵያ መንግስት ይህንን ጉዳት አይቶ በአጽንኦት ተመልክቶ እነዚህን መጠለያዎች በቀላሉ የሚያስወግድበት ካልተገኘ የኢትዮጵያ መመኪያ የሆኑትን ውቅር አብያተ ክርስቲያናቶች እናጣቸዋለን የሚል ስጋት አለን።
ያ መጠለያ ዘላቂ አልነበረም። ዘላቂ ባለመሆኑ ምክንያት ለተወሰነ ጊዜ የተሻለ መፍትሄ እስኪፈለግለት የተሻለ የአደጋ መከላከያ የሆነ ጥሩ መጠለያ እስከሚሆንለት ለተወሰነ ጊዜ በሚል የተደረገ መጠለያ ነበር። ጊዜው እየገፋ የመጠለያው ዋስትና እየጠበበ ሲመጣ የአካባቢው ማህበረሰብ ምዕመናንም ካህናትም ጭምር በሰልፍ የተጠየቀ ጊዜ እንዳለ ያው ሁሉም የሚያስታውሰው ነው። በዚህ ምክንያት በጊዜው ጠቅላይ ሚኒስትራችንም ጥያቄውን በተገቢው መንገድ ተቀብለው የፈረንሳይ መንግስት ጋር መነጋገር ያው የፈረንሳይ ፕሬዚደንት ወደዚህ ወደ አካባቢው መጡ። ከዛ በኋላ ያለውን ችግር ለመቅረፍ በተደረገው agreement መጠለያው ተነስቶ ሌላ መጠለያ እንዲተካ በሚል ወደ ስራ ተገባ። ወደ ስራ ከተገባ በኋላ ግን በተፈለገበት ጊዜ ስራው መጠናቀቅ አልቻለም፣ ወይም መጀመር እንኳን አልቻለም። ቅድም ያልኳቸው ምክንያቶች የኮቪዱም የሰሜኑ ጦርነትም አሁን ያለንበትም ችግር እነዚህ ተደማምሮ እልባት ሊያገኝ አልቻለም።
ዋናው ጉዳይ አደጋ ያደርሳል ተለመነሳት አለበት ተብሎ ነው ወደ ስራ የተገባው የሚለው ነገር ይሄ ከመንግስት አኳያ በፍጥነት መነሳት አለበት ተብሎ ወደ ወረታ የተገባበት ጉዳይም ይሄ ነው። በዚህ ጉዳይ ላይ ግን መሰረታዊ shelter ኡ ከመነሳቱ በፊት ግን የዘላቂ ቱሪዝም ስራዎቹ እግረ መንገዱን አብሮ መሰራት አለባቸው ተብሎ ታምኖ የቅርስ ጥገናዎችም ሌሎች ስራዎችም እየቀጠሉ ናቸው።
አሁን በዚህ ጉዳይ ላይ የተዛባ መረጃዎች ይመጣሉ። የቅርስ ጥገና እና አጠቃላይ የዚህ ማን ነው የዘላቂ ቱሪዝም ስራ እየተሰራ ነው ተብሎ ሲታመን ቅድም እንዳልኩ shelter ኡ ካልተነሳ ስራ የለም ብሎ መደምደም፣ shelter ኡ አልተነሳም እውነት ነው። ግን ደግሞ ጥገናዎችና መሰል የቱሪዝም መዳረሻ ስራዎች ደግሞ እየተሰሩ ናቸው። ሁለቱን ሀቅ መመስከር አለብን ማለት ነው።
በቤተ መድኃኔ ዓለም ቤተ ክርስቲያን ላይ ወይም በውስጠኛው ገጽታ ላይ ነው የምንገኘው። በውጭ ስናየው የአራት ማዕዘን ቅርጽ የያዘ፣ በውስጡ ግን የሙሴ ድንኳንን ምሳሌ የያዙ ናቸው። ምሰሶዎቹ እንደምታያቸው ምንም አይነት የተዛነፉ ስራ የሌላባቸው አንድ ወጥ ዙሪያቸውን ጠብቀው ምንም አይነት ብልሹ ስራ የሌለባቸው መሆኑን ያሳየናል። ይህም ጌታ ኢየሱስ ክርስቶስ በቅዱስ ላሊበላ ላይ አድሮ ይህንን ተአምራት በዚህ በላስታ ደብረ ሮሃ ላይ አስቀምጧል። ለዚህም ነው እናቶቻችን በገና በዓል እንዲሁም በተለያዩ በዓላት ሲመጡ እዚህ ቦታ ላይ ዓይኔ አለማየ እግሬ ደርሶ የድንጋዩ ጋግራ የድንጋይ ምሰሶ፣ ጣራውም ሜዳውም ወለሉም አጠቃላይ ከድንጋይ ተቀርጾ የወጣ እንጂ ምንም አይነት እንጨት እንዲሁም ምስማር በዚህ ቦታ ላይ ለማያያዝ ቅዱስ ላሊበላ የተጠቀመበት እንደሌለ እንድታውቀው ነው። በዚህም ዙሪያ እዚች ላይ ስንመጣ የምናያት ጥንታዊ ጉድጓድ ከምሰሶ ላይ የምታያት የቅዱስ ላሊበላ አፍሮ አይገባ ገባሬ ተአምር ዘላሊበላ የተሰኘው መስቀል፣ ቅዱስ ላሊበላ እነዚህን አብያተ ክርስቲያናት አንጾ ከፈጸመ በኋላ ከሰማይ የወረደለት መስቀል እንዲሁም እዚች ቦታ ላይ ተቀምጦ በሕልመ ራእይ መስቀሉን ያገኘበት ጉድጓድ ናት። ይህ የቅዱስ ላሊበላ ንጹሕ የወርቅ መስቀል የእጁ መባረኪያ የሆነውን አፍሮ አይገባ መስቀል ነው የምናየው። ይህ መስቀል እንግዲህ በዕለቱ በመድኃኔ ዓለም እና በዕለተ ሰንበት ብቻ ነው የሚወጣው። በተለይ ጠፍቶ ከተገኘ በኋላ ዛሬ ያው የዓለም ሕዝብ እንዲያየው ቅርሱን እንዲያውቀው በሚል ነው የምናሳያችሁ። ይሄ መስቀል ቅድም ካየናት ዋሻ ውስጥ የተገኘ ሲሆን መልኩ ሲቀያየር የፈጣሪን ተአምርነት እንዴት እንደሆነ ማየት እንችላለን። በግራ በኩል ስድስት፣ በቀኝ በኩል ስድስት የ12ቱ ሐዋርያት ጌታ በዕለተ ዓርብ ነገ ይህ የሚቆረሰው ስጋ የሚፈሰው ደሜ ይህ ነው ብሎ ሲነግራቸው ነው። አክሊለ ሦኩን ነው እነዚህ የሚያሳዩት። ይህንን ደግሞ የመላእክትን ምሳሌ ቅዱስ ሚካኤልና ቅዱስ ገብርኤል በግራና በቀኝ ሆነው እንደሚጠብቁ የሚያሳይ ነው። ስለዚህ ይሄ ንጹሕ የወርቅ መስቀል 7 ኪሎ ግራም የሚመዝን ከሰማይ የወረደ ነው። የተቀመጠባት ቦታም አይታታን። ከሰማይ የወረደ ድውያንን የሚፈውስ አሁን ድረስ አገልግሎት እየሰጠ ሕዝበ ክርስቲያን በዚህ መስቀል ላይ ምሕረትን እያገኙበት ያለ መስቀል ነው።
ከጥበብ አኳያ ከወሰድከው አባታችን ከላይ ወደታች እያነጸ ነው ለዓለም ሞዴል የሆነ ስራ የተሰራው። በዚህ አኳያ ጥበቡ እንዴት ተማር ነው ከተባለ የጥበበኛ ልጆች ነን።
በዚህ ጉዳይ ላይ ትንሽ ፈለግ የተከተሉ ሰዎች ይኖራሉ። እውነት ለመናገር ግን የአባቱን ፈለግ ተከትሎ ስራ ለመስራት መሰረታዊ ችግሮች አሉብን። ጥበቡን መከተል አይደለም፣ የጥበቡን ፈለግ እንኳ አይተን እሱን አድንቀን በሚደነቅ ጉዳይ እንኳ መጠቀም አቅቶናል። አይደለም ጥበቡን ልንጋራ ማለት ነው። ስለዚህ እዚህ ላሊበላ ብቻ የተወለድነው ብቻ ሳይሆን ድፍን ኢትዮጵያውያን የላሊበላን ጥበብ ተከትሎ ለዓለም ማስተዋወቅ ወይ ከተባለ ምንም የሰራው ስራ የለም። ስለዚህ አልተዋጣልንም፣ አልሰራ ነው ማለት ነው።
ኢየሱስ ክርስቶስ ለቅዱስ ላሊበላ ያሳየው ሚስጥር አሁንም እንደታደሰ ያው ነው። ስንገባም አሁንም ገብተን ስናየው ምንም እኔ አይመስል እንዴት ነው ነገር የነገር ገባ ብላችሁ ስታዩት እንግዲህ እንዳው ብቻ እንዳው ሳስበው ወደ ላይ በዚያን ጊዜ እንዳሁኑ መብራት የለ፣ እንዲህ ቴክኖሎጂ የለ፣ ምን የለ። ትክክለኛ ቅዱስ ላሊበላ ገላጭ ሆኖ ይላል። በገድሉም ላይ እኮ የሚናገረው ምን ነበረ? አንተ ወጣን ይሆን ወአነ ፈጻሚ ይሆን ይላል። እኔ አንተ ትጀምራቸዋለህ እኔ ጨርሳቸዋለሁ ይላል የሚለው በገድሉ ላይ አንዲት ትንሽ ሰርቶ ከዋለ 3 ምናምን ሜትር ሰርቶ ያድራል። ያንን ሲወጣም አይታይ በላይ ጠዋት ነው ሰርቶ የሚታደረው። እውነት ሚስጥር ስለሆነ ያስደንቀኛል እንጂ አድንቄም አልሰርቀው። ባህሪ የሚስጥረ ስላሴ ነው። እንዳው ከሆነ ምንም እዚያ ሚስጥር ስላሴ ጋር ባላወዳድርም ቢሆንም ያው የስላሴ ሚስጥር ስለሰራው አሁንም እንደዚያ ረቂቅ ነገር ነው።
ከቤተ መድኃኔ ዓለም ቤተ ክርስቲያን ጉብኝት በኋላ ይህንን ውስጥ ለውስጥ ዋሻ አልፈን ወደ ቤተ ማርያም፣ ቤተ መስቀልና ቤተ ደናግል ቤተ ክርስቲያኖች ወደሚገኙበት ቅጽረ ግቢ ውስጥ ነን ያለነው። በፊት ለፊታችን የምናየው ቤተ ማርያምን ነው። የቅዱስ ላሊበላ የመጀመሪያ ስራውን። በቀኝ በኩል የምናየው ቤተ መስቀልን፣ በግራ በኩል የምናየው ቤተ ደናግልን። በቤተ ማርያም በምድራዊት ኢየሩሳሌም ምሳሌ ከታነጹት አብያተ መቅደሶች አጠቃላይ እነዚህ አምስቱ የምናያቸው የጌታ የኢየሱስ ክርስቶስን የስነ ስቅለቱን ምሳሌ ይዘው የታነጹ ናቸው። ይህም ማለት ቤተ መድኃኔ ዓለም የጌታ ግንባሩን፣ ቤተ ማርያም ልቡ ወይም ደረቱን፣ በቤተ ማርያም ፊት ለፊት በጀርባ የምናገኘው ቤተ ደብረ ሲና ጎልጎታ የጌታ ሁለት እግሮቹን፣ ቤተ ደናግልና ቤተ መስቀል የጌታ ሁለት እጆቹን። ስለዚህ የጌታ ኢየሱስ ክርስቶስ ስነ ስቅለትን ወይም የሰው ልጅን ምሳሌ የሚያሳይ ቤተ ክርስቲያኖች ናቸው በምድራዊት ኢየሩሳሌም የምናያቸው። እንግዲህ ንጉሥ ላሊበላ እነዚህ አብያተ ክርስቲያናት ከማነጹ በፊት ዓለምን ዙሯን ሰብኳን አስተምሯን። በሚሰብክበት ጊዜ ቅዱስ ወይም መንፈሳዊ ግንኙነት የነበራቸው በህንድ፣ በሮም፣ በአርማንያ፣ በኢጅፕት በተለያዩ ሀገሮች ነው። ለምሳሌ ይሄን ስታይ በጀርመን ቅርጹ የተለየ ይሁን እንጂ የናዚ አርማ ብለው ይጠቀሙበታል። ግን የዚህ አይነት አይደለም፣ vertical ነው። ይሄ በቡዲስት ብለውም ደግሞ በፀሐይ ያምኑበታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን የሰላም ምልክት ነው። 10 ሜትር ያክል ጥልቀት ያለው ነው። ይህ መካኖች ወይም ልጅ የሌላቸው ወንዶችም ሆነ ሴቶች በእምነት ልጅ የሚያገኙበት ቦታ ነው። በገመድ ወይም በጠፍር ወገባቸውን እዚህ ላይ ይታሰሩና ካህኑ በአብ በወልድ በመንፈስ ቅዱስ ያጠምቃቸዋል። ከጥምቀተ ክርስትና በኋላ የእመቤታችን ተአምር አለ ከውስጥ፣ እሱን አዝለው ቤተክርስቲያኑን ይዞራሉ። በአመቱ ልጅ አግኝተው ይሄዳሉ። በገና በዓል እዚህ አሁን ድረስ ሕዝበ ክርስቲያን በእምነት ልጅ አግኝቶ ክርስትናውን እያመጣ እዚህ ቦታ ላይ የሚያስነሳበት ነው።
ክርስቲያኖች ላይ ግፍ ይበዛ ስለነበር ግብጽ ላይ ማስፈራሪያ አድርጎ የተጠቀመው አባይን ነበረ። የክርስቲያኖች መከራ የማይቀንስ ከሆነ፣ ክርስቲያኖች የማይከበሩ፣ መብታቸው የማይከበር ከሆነ አባይ መነሻው ኢትዮጵያ ነው፣ እኔም አባይን እከለክላለሁ የሚለውን ለመገደብ የመጀመሪያው የደፈረው እቅድ ያቀደው ያው መሐንዲስም ስለሆነ በነገራችን ላይ ስለሚታወቅ ቅዱስ ብቻ አይደለም፣ ንጉስ ብቻም አይደለም፣ ካህንም ብቻ አይደለም፣ መሐንዲስም ነው። የዓለም ጠበብት እኮ ያዩና በቃ የምህንድስና ስራን የመጀመሪያው ነገር ዛሬ ላለው መነሻ ብሎ ይወስዱታል። በጣም አድንቀው ያነሱታንና እንደ አጠቃላይ ስንወስድ በዘመኑ ፍትህ የነገሰበት፣ እግዚአብሔር የከበረበት፣ ኢትዮጵያዊነት ጎልቶ የታየበት ነው።
40 40 ዓመት 2 ዓመት ጠፍቷል። 40 40 ዓመት ሁለት ጊዜ ሳለብሶ እንደገና ተቆፍሮ ወጥቷል ይባላል።
ምኑ ሙሉ ህንጻው?
ሙሉ ህንጻው ተደፍኖ ሰው ጠፍቶ መንደሩ ጠፍቶ በዚያን ጊዜ እንዲሁና ግን አገሩ አላገኘነውም።
መንደሩ ጠፍቶ ማለት
ታሪክ ግን ሲሆኑ አባቶች ግን እንዲህ ነበረ ተሰውሮ ተቀምጦ አሁን አለ መባሉ ስለሚታወቅ እዚያ ላይ የተቆጠቆጠ ከዚህ ወደ ወዚህ ወደ ገረገራ እየቆጠቆጡ እየቆጠቆጡ በእሳት ያቃጠሉ መጥተው ያገኙት ይባላል። ጫካ ሆኖ መሬት ሆኖ ነበር ይባላል።
እንጂ መሬት ሆኖ ነበር።
እንደገና ደግሞ አሁን ምን አልደረስንም እንጂ በልዕልት ጊዜ በኃይለ ሥላሴ በፊት የዙሪያው ሁሉ ጌሾ ነበረ ይባላል። አታክልቱ እንደገና ልዕልት ናት ይህንን አስቆፍራ ትቹ መስረቱን ያገኘችው እንደዚያ ነው ይባላል። ይሄ ሁላ ተባሶ የወጣው እዚያ ነው ይባላል። የሚሆኑ አባቶች እኮ እዚህ ውስጥ አለ መቅደስ ይባላል። ብቻ ሚስጥራት አሉት የማናውቀው ጊዜውን ጠብቆ ሊወጣ ይችላል ደግሞ።
አሁን ያለንበት በእመቤታችን በቅድስት ድንግል ማርያም ቤተክርስቲያን እንዲሁም በቅዱስ ላሊበላ የመጀመሪያ ስራው በሆነው ውስጥ ነን ያለነው። ቤተ ማርያም ከሌሎቹ አብያተ ክርስቲያናት በውበት ለየት ያለች ቤተክርስቲያን ናት። የተለያዩ ስዕላ ስዕሎች ከግድግዳው ላይ የተሳሉ፣ በጣራው ላይ የተሳሉ፣ እንዲሁም ከህንፃው ላይ ተጠርበው የወጡ፣ ሶስተኛ በሸራ ላይ የተሳሉ ስዕሎችን ጥንታውያን በዚህ ቦታ ላይ እናገኛለን። ይሄ ማለት እንግዲህ ቅዱስ ላሊበላ የኪነ ህንፃ ብቻ ሳይሆን በስዕል ጥበባትም ምን ያክል የተዋበ እንደነበረ የሚያሳየን ይሄ ቤተክርስቲያን ነው። እነሱን ከማየታችን በፊት በመጀመሪያ የምናየው ይህንን በሸማ የተሸፈነ ትልቅ ምሰሶ ነው የምናየው። ይህ ምሰሶ አምደ ብርሃን ይባላል። አምደ ብርሃን ማለት የብርሃን መሰላል ማለት ነው። ይህቺ መጀመሪያ የት ቦታ ማነጽ እንደሚጀምር ያሳየችው ምልክት ናት። በውስጥ የተለያዩ ጽሑፎች ያሉበት ጽሑፎቹ አልፋ ኦሜጋ የሚል ስያሜን የያዙ ናቸው። ከዛሬ 400 ዓመት ጀምሮ እስካሁን ድረስ እንደምታዩት በሸማ ተሸፍኖ ይኖራል። ሚስጥራዊ ጥበብ በውስጡ ስለያዘ ነው። እነዚህ እዚህ ላይ የምታዩቸው ድሮ አብረው ከህንፃው ጋር ተያይዘው የተሳሉ፣ ሁለተኛ ከህንፃው ተጠርበው የወጡ፣ ሶስተኛ በሸራ ላይ ተስለው የተቀመጡ። ይህ ቤተክርስቲያን አሁንም ከሌሎቹ ለየት የሚያደርገው ስዕሎቹ ብቻ ሳይሆን ፎቅ ያለው ቤተክርስቲያን ነው። አሁን ያለንበት በታች ምስዋር መንገዶች አሉ ይባላል። ምስዋሮቹ ምንድነው? ሚስጥራዊ መንገዶች ከአንዱ ወደ አንዱ የሚያገናኙ፣ ሁለተኛው አሁን ካህናት አገልግሎት እየሰጡበት የሚገኝ፣ ሶስተኛው ላይ የተከፈቱ መስኮቶች፣ በዙሪያው በፎቁ ላይ እያንዳንዳቸው መስኮቶቹ አንዳንድ ክፍሎች አሉት። በዙሪያው ሰባት ናቸው። የሰባቱ ሰማያት ምሳሌ። የቅዱስ ላሊበላ ውቅር አብያተ ክርስቲያናቶች ከብሉይና ከሐዲስ ተለቅመው የተሰሩ ናቸው።
የቅዱስና የንጉሥ ላሊበላ መታወቂያ በሆነው ስፍራ ላይ በየዓመቱ ታኅሳስ 29 ማለዳ ላይ ገናን አስመልክቶ የተለየ ኅብረ ዝማሬ በሚቀርብበት ስፍራ ላይ ነው የቆምኩት። ከዛሬ 900 ዓመታት በፊት ይህ የቆምኩበት ስፍራና ዙሪያ ገባው ድፍን መሬት ነበረ። ምናልባት ተራራማ ተብሎ ሊገለጽ የሚችል ወይም የኮረብታ ይዘት ያለው ድፍን መሬት። በወቅቱ ቅዱስና ንጉሥ ላሊበላ ራሱ መሐንዲስ ሆኖ እነዚህን አብያተ ክርስቲያናት ሊያንጽ ባሰበ ጊዜ መሰረቱን ከላይ አድርጎ ወደ ታች ሕንፃ ማነጽ ይቻላል ብሎ ማሰብ እንዴት ያለ ጥበብ እንደሆነ ዛሬም ድረስ ዓለም በአድናቆት የሚጠይቀው ጉዳይ ነው። ያኔ ከላይ ወደ ታች ያለምንም ቴክኖሎጂ ተቆፍረው የቆምኩበት ስፍራና ከበስተጀርባው ያለው ቤተ ማርያም እንዲሁም ሌሎች 11 ፍልፍል አብያተ ክርስቲያናት ተቀረጹ። ስለዚህ ቅዱስና ንጉሥ መሐንዲሱም ላሊበላ ከላይ ጀምሮ ወደ ታች ባነጸ ጊዜ ሰማይ የነካ ስም ቀረጸ። ሕያው ታሪክ እዚህ አለት ላይ ፈልፍሎ አኖረ።
የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት ማንኛችንም ኦርቶዶክሳውያን የምናከብረው ከምናከብራቸው ትልልቅ አበይት በዓላት አጠቃላይ ክርስትናን የምናይበት ትልቁ በዓላችን ነው። ሁሉም ክርስቲያንም ባለው ወይም በሆነ አጋጣሚ ይሁን በየትኛውም ቦታ ይሁን ባለበት ቦታ ሆኖ የሚያስበው የተደረገለትን ውለታ የሚዘከርበት የመታሰቢያ በዓል ነው። ግን በቅዱስ ላሊበላ ወይም በዚህ በደብረ ሮሃ ቅዱስ ላሊበላ በደብራችን ለየት ባለ መንገድ እንዲከበር የሆነበት ምክንያት አለ። እንደሚታወቀው ሰማያውያንም ምድራውያንም የሚታዩበት ቦታ ነው። ቅድም መግቢያ ላይ ያልኩት ነገር ነበር። ግሩፓን ያሉትን አብያተ መቅደስ ስናይ ምድራዊት ኢየሩሳሌምን የምናይበት ቦታ ነው። እንደገና ደግሞ ቤተ አማኑኤል ከባቢ ያሉትን ስናይ ደግሞ ሰማያዊት ኢየሩሳሌምን ወይም አጠቃላይ የሰማዩን ዓለም የምናይበት ነው እና ከዚህ አንጻር በዓለ ልደቱን ስናይ ደግሞ ሰማያውያንና ምድራውያን የተገናኙበት፣ እርቅ የተፈጸመበት፣ ክርስቶስ በአካለ ሥጋ ከድንግል ማርያም ተወልዶ ለሁሉ የታየበት የተዳሰሰበት በዓል ነው። ከሁሉ በፊት ቅዱስ ላሊበላ ይሄን ያቀናጀልን ሰማያዊውንም ምድራዊውንም እንድንመለከት፣ ምድራዊት ኢየሩሳሌምን እንድንመለከት፣ ሰማያዊውንም እንድንመለከት፣ በዓለ ልደቱን ስናስብ በበዓለ ልደቱ የተፈጸሙትን ነገሮች እንድናስታውስ ያደርገናል።
ገና ሲመጣ ቅዱስ ላሊበላ ልጆች አንዱ የኩራት ምንጫችን እዚህ መወለዳችን ብቻ አይደለም። ገና ሲመጣ የምናየው ትዝታ ነው። በዚህ ጉዳይ ከልጅነታችን ጀምሮ የምናየው መልካም ነገር እንግዳ ሲመጣ ማየት፣ መዝሙር ማዳመጥ፣ አጠቃላይ የምናየው አጠቃላይ ነባራዊ ሁኔታ ሁሉ መንፈስን ያድሳል። ስለእውነት ከገጠር የሚመጣው አርሶ የቤተክርስቲያን ሳሚ ይመጣል። ከከተማ የሚመጣው የቤተክርስቲያን ሳሚ ይመጣል። ከአራቱም የኢትዮጵያ ጫፎች ወደዚህ ሰዎች ይመጣሉ። የምታያቸው ሃይማኖታዊ ዝማሬዎች፣ የምታየው የማህበረሰብ እንቅስቃሴ፣ even የምታየው የገበያ ስርዓት እና የመገበያያ ዘዴ ስትመለከት ሌላ መንፈስ የሚያድስ ነገር ታገኛለህ። የእኛ ደስታችን ሳሚ ሲመጣ እቃውን ተሸክመን የሚፈልገው ቦታ ማድረስ ለእኛ በረከት ነው። የእኛ ጸጋችን ቤተክርስቲያን ሳሚ ሲመጣ እግሩን አጥበን የእሱን እግር መሳም የእኛ በጣም ትልቅ መንፈስ ያድሳል።
የታሪካዊውና የጥንታዊው የደብረ ሮሃ ላስታ ላሊበላ ታሪክ ሁለት አይነት መልክ አለው። አንድም የቤተ መንግስት፣ አንድም የቤተ ክህነት። ከቤተ ክህነት ረገድ የጀርባ አጥንቱ ደግሞ የአብነት ትምህርት ነው። ይህ የአብነት ትምህርት ከወትሮ ጊዜ አንስቶ እስካሁን ድረስ ትውፊቱም የእውቀት ገበታውም ሳይታጣ ዛሬ ላይ ደርሷል። አሁንም ቢሆን ከ70 ከ80 በላይ የአብነት አስተማሪዎች በዚህ በደብረ ሮሃ በላስታ ላሊበላ ገዳማትና አድባራት ይገኛሉ። አሁን የምንገኘው ከአድባራቱ ሊቃውንት መካከል የሊቁ የመሪጌታ መኮንን የአቋቋምና የድጓ ጉባኤ ቤት ነው። ከሌሎች መርጠን እዚህ የተገኘ ነው። በየዓመቱ የገና በዓል በዚህ በላሊበላ ሲከበር ዓመታዊውን መንፈሳዊ ዝማሬ ከሚያስጠኑት ሊቃውንት መካከል አንደኛው እሳቸው መሪጌታ መኮንን ስለሆኑ።
ቅዱስ ላሊበላ እሱን የህንፃ ያስቀመጠልን እሱን ታሪክ ያስቀመጠልን ይመሰገናል። እዛ ጀምሬ ምን ያሁን ይህን ተማሪን ይዤ ስብሐተ ነግ አምስት ዓመት አላቋርጥም። ተማሪው ጧት ጧት ይቆማል። ስብሐተ ነግ አይቋረጥም። ቤተ ማርያምን የተከልኩ 16 ዓመት ስብሐተ ነግ ቆሜ ቅዳሴ የምትቀደሰው እኔ ነኝ የተከልኩት። አሁንም አማኑኤል ይኸው 16 ዓመቴ ከ2000 ጀምሬ እስካሁንም አለሁኝ። ዝሮ ዝሮ ከ73 ዓመተ ምህረት እስካሁን ድረስ ስብሐተ ነግ አላቋረጥኩም። እግዚአብሔር ይመስገን። እንግዲህ የቅዱስ ያሬድ የቅዱስ ላሊበላ ረድኤት አልተለየኝም።
ገበሬ ያላረሰላትን ሴት አታቀርብም። ከመምህሮቹ የተገኘውን ነው የምናስተምረው። አሁን ይዘቱ ጥሩ ነው። ያው ከጊዜው ጋራ ምናልባት ዘመናዊው ትንሽ ጎተት ያደርገዋል። አንዳንድ ይወስዳን ይመለሳሉ። እውቀት በልጸግ ያሉት በእውቀት የበሰሉት ከዘመናዊው ከቤተ ክህነቱ ቆይተው ወደ ዘመናዊ ይገባሉ። ከያ ተመልሰው ወደ ቤተ ክህነቱ ይገባሉ። አሁን በአብዛኛው እንዲህ እንደ ቦታው ትልቅነትና የሚስጥራዊያት ቦታዎች ናቸው ያሉት። ከነዚህ ከፊት አንስቶ አባቶቻችን በአብዛኛው የድጓ መምህር ይበዛል። የቅኔ መምህራኖችም አሉ። እዚህ አሁን እያንዳንዱ ዲያቆን ቢመረመር ቢጠየቅ ምዕራፍ ጾመ ድጓ የማይቆም የለም። ራሱን ችሎ እንዳንድ መምህር የድጓ መምህር በግራ አለ፣ እሱ በቀኝ ወይም በድጓ መምህር በቀኝ አለ። የዲያቆኑ ደቀ መዝሙር በግራ ሆኖ ምዕራፍ ጾመ ድጓ ይቆማሉ። እያንዳንዱ የማይቆም የለም። እንደውም ምዕራፍ ጾመ ድጓ ሳይዘልቅ ድቁና አይቀጠርም። እዚህ ያን ካወቀ በኋላ ይቀጠራል። ያው ወደ ቅኔ የሚሄዳን ከፈለገ ያው ዘመናዊ አጋጣጥሞ ይሄዳል ማለት ነው። እና ትምህርቱ ይዘቱ ጥሩ ነው።
ቤተ ክህነቱ ካለ እንግዲህ ቤተ ክህነቱ የሚፈጠርበት የአብነት ዘርፍ ነው እንደሚታወቀው። ስለዚህ ይሄ መነሻው እንደነበረ ዝም ብሎ ይሄን ታሪኩን የሚያውቅ ሰው ብቻ ያውቀዋል። ሌላ የምንፈጥረው ታሪክ አይኖርም ማለት ይቻላል። ስለዚህ ከተወሰነ ጊዜ በኋላ ግን የነበረው ማዕከላዊነቱን እያጣ መነሻነቱን እያጣ የመጣበት ዘመናት አሉ። አሁን ግን ጥሩ በሚባል ደረጃ በይበልጥ ይሄ የትርጓሜ መጻሕፍት ቤቱ ላይ ስናይ የአራቱ ጉባኤ አለ። እንደ ሰሜን ወሎ ይታይ እዚህ ቦታ ነው። አሁን በዚህ ዓመት ነው የጀመርነው። የአራቱ ጉባኤ እየተሰጠ ነው። ሌሎቹም የቅዳሴ፣ የዜማ፣ የንባብ እነዚህ ሁሉ ተጠናክረው ብዙ መምህራን አሉን። እግዚአብሔር ይመስገን።
እነዚህ አሁን ያለንበት ሁለት ቤተ መቅደሶች በአንድ ላይ የሚገኙበት ደብረ ሲና ጎልጎታ፣ ሙሴ በሲና ተራራ አስርቱ ትእዛዛት እንደተቀበለ ለሙሴ የሚሆን ወይም መታሰቢያ የሚሆን የተሰራለት ቤተ ክርስቲያን ሲሆን ጎልጎታ ናዝሬት ገሊላ በውስጡ ይገኙበታል። ስለዚህ የእሱ የቀብሩ ምሳሌ አለ። የጌታ ኢየሱስ ክርስቶስ የቀብሩ ምሳሌ ከእሱ አጠገብ ነው የቅዱስ ላሊበላ ቀብር ትክክለኛው ነው። የቅዱስ ላሊበላ የጌታ ምሳሌው ነው ግንዘቱ። ቅዱስ ላሊበላ ግን እነዚህን አብያተ ክርስቲያናቶች ካነጸ በኋላ ስርዓተ ቀብሩ የተፈጸመበት እዚህ ቤተ ክርስቲያን ነው ማለት ነው። አሁን ያለንበት በደብረ ሲና ቤተ ክርስቲያን ይሄ ነው። ቅድም ሙሴ በሲና ተራራ አስርቱ ትእዛዛትን እንደተሰጠው ይህንን ለማሳየት ቅዱስ ላሊበላ ለሙሴ ያነጸለት ቤተ ክርስቲያን ነው። ይህ ቤተ ክርስቲያን ከሌሎቹ ለየት የሚያደርገው ምሰሶዎቹ ናቸው። በጣራው የሚገኙት መስቀሎችና ምሰሶዎቹ አይታችኋቸዋል። ሁሉንም የአራት ማዕዘን ቅርጽ ያላቸው ሲሆን እዚህ ቤተ ክርስቲያን ላይ ግን የጌታ የኢየሱስ ክርስቶስ ስነ ስቅለትን የመስቀሉን ምሳሌ ይዘው የታነጹ ናቸው። ይህ ወለል በውስጥ ያለውን ጎልጎታ በውጭ ያለውን ደብረ ሲና ለሁለት የሚከፍለው ለዚህም ነው 11 ቤተ ክርስቲያን የምንለው። ነገር ግን ቅዱስ ላሊበላ በገድሉ ላይ የተተረከው ላሊበላ ሐናጺ አብያተ ክርስቲያናት አሰርተ ነው። ቅዱስ ላሊበላ 10 አብያተ ክርስቲያናትን በአስርቱ ትእዛዛት ብቻ ነው ያነጸው። በዘልምድ 11 እያልን እንጠራለን። ስለዚህ ይሄ ሁለቱ እንደ አንድ ቤተክርስቲያን በገድሉ እንደ አንድ ቤተክርስቲያን የሚታዩ ናቸው።
ቅስናንም ንግስናንም የያዘ አባት ነው ያለን። ሁለቱን አጣምሮ ማለት ነው። ቅስናውንም ይዟል፣ ንግስናውንም ይዟል። በንግስናውም የተሳለ ስለዚህ ሁለት ሰይፍ የተሳለ ነው ማለት ነው። እኛ እሱ ማድረግ አልቻለም። እኔን አሁን በዛ ቦታ ማስቀመጥ አትችልም። ተው እና ዝም ብለህ እንኳን አባቶች በቅዱስ ላሊበላ አሁን ያለን ሰዎች የቅዱስ ላሊበላን ከተማ የመምራት ሞራል አለን ወይ ብለህ ካሰብህ የግድ መቀመስ አካባቢ ሰው አልባ ላለመሆን እንዳይሆን ብለህ ነው እንጂ በአቅማችን የሚመራ ከተማ አይደለም። ስለ እውነት
እንደ ቅዱስ ላሊበላ 11 አሁን ቤተ መቅደሳት አሉን፣ አብያተ መቅደሳት አሉን። እነዚህን ሁሉ እያንዳንዱ መጽሐፍ ቅዱሳዊ መልእክት አድርጎ ነው የሰራቸው። በውስጡ ያለው ሁሉ መልእክት እግዚአብሔር ለሰው ልጅ ያለውን ፍቅር የምናይበት፣ እንደገና ደግሞ የያዕቆብን መሰላል መላእክት ይወጡና ይወርዱ እንደነበር ለሰው አገልግሎት ያን ማሳያ መጽሐፍ ቅዱሳዊን መልእክት ሳይቀር እግዚአብሔር ለሰው ልጅ ያለውን ክብር እስከ መጨረሻው ከእግዚአብሔር ከሰው ጋር ያለው ግንኙነት እንደማይቋረጥ ማሳያ መጽሐፍ ቅዱሳዊ የሚዳሰስ መልእክት ነው ያሳየን።
በደብረ ሮሃ ቅዱስ ላሊበላ ጥንታዊ ከተማ ቅዱስና ንጉሥ ላሊበላ ያነጸው አንድ ወይም ሁለት ወይም ደግሞ በቁጥር ተለይቶ የሚታወቅ ከመሬት ወደ ታች የታነጸ መቅደስ ብቻ አይደለም። ብዙዎቻችሁ በተለይ ይህንን አካባቢ በብዙሃን መገናኛ የምትመለከቱና በአካል መጥቶ የመጎብኘት እድል ያልገጠማችሁ ሚዲያዎች በብዛት የሚያሳዩት ቤተ ጊዮርጊስን ጨምሮ ጥቂት ህንፃዎችን ብቻ በብዛት ስለሆነ ቅዱስ ላሊበላ እዚህ ስፍራ ላይ የሰራው የተወሰኑ ህንፃዎችን ብቻ እንደሆነ አድርጋችሁ እንደምትረዱ እንገምታለን። ነገር ግን ቅዱስና ንጉሥ ላሊበላ ከዛሬ 900 ዓመታት በፊት እዚህ ስፍራ ላይ የሰራው አንድ ወይም ሁለት ህንፃ ቤተ ክርስቲያን ሳይሆን ራሱን የቻለ ግዙፍና ታላቅ ከተማ ነው። ይህም ከተማ ከዛሬ 900 ዓመታት በፊት ቅዱስ ላሊበላ እስራኤል ሀገር ተጉዞ ስለነበረ በዛም ያያቸውንና ከኢየሱስ ክርስቶስ ውልደት እስከ ዕርገቱ ድረስ ባለው የታሪክ ሂደት ውስጥ ያሉ የነበሩ የተመላለሰባቸውን መንደሮችና ከተማዎች በመሰየም ኢየሩሳሌምን ተምሳሌት አድርጎ የቀረጸበት ከተማ ነው። ይህም ከተማ የኢየሩሳሌምን መንደሮችና የጌታ የኢየሱስ ክርስቶስ የአገልግሎት መስጫ የነበሩ ስፍራዎችን በሙሉ በተምሳሌትነት ሸክፎ የያዘ ነው። ስለዚህ ወደዚህ ስፍራ ስትመጡ አሁን ከሚታየውና የዚህኛው ወቅት ከተማ ከሆነው ባሻገር ጥንታዊውን የቅዱስና የንጉሥ ላሊበላን ደብረ ሮሃ ከተማ ትመለከታላችሁ ማለት ነው።
እነዚህ የምታያቸው ጥንታውያን ቤቶች የዚህ አካባቢ ከቤተ ክርስቲያኑ በኋላ ሰው ይኖርባቸው የነበሩ ወይም ሕዝበ ክርስቲያኑ ይኖርባቸው የነበሩ ቤቶች ናቸው። እነዚህ ቤቶች የተሰሩት ቤተ ክርስቲያኑ ሲጠረብ የወጡ ድንጋዮች ከወጡ ድንጋዮች ነው ቤቶቹ የተሰሩት። 300 ዓመት 400 ዓመት እድሜ ያላቸው ናቸው አብዛኛዎቹ። ስለዚህ ፎቅና ምድር ቤት ሆነው የተሰሩት ከቤተ ክርስቲያኑ ጋር ከተገኙት ከቤተ ክርስቲያኑ አብረው ኮፒ ተደርገው የተሰሩ ናቸው።
ያኔ ገና በ1520ዎቹ ፍራንሲስኮ አልቫሬዝ የተሰኘ የፖርቱጋል ካህን አንዳች መልእክት ሊያደርስ ከፖርቱጋል ወደ ኢትዮጵያ መጥቶ በነበረ ጊዜ የላሊበላን ውቅር አብያተ ክርስቲያናት የመጎብኘት ዕድል ገጥሞት ነበረ። በወቅቱም በዓይኖቹ ያያቸውን እነዚህ ድንቅ አብያተ ክርስቲያናት ከጎበኘና በራሱ ቋንቋ ከገለጻቸው በኋላ ጽሕፈቱን በመደነቅ እንደዚህ ብሎ ደመደመው። ስለ እነዚህ ሕንፃዎች ከዚህ በላይ መጻፍ አልችልም። ምክንያቱም ከዚህ በላይ ብጽፍ የምታምኑኝ አይመስለኝም። እስካሁን የጻፍኩትንም እውነት አይደለም ትሉኛላችሁ ብዬ እፈራለሁ። ነገር ግን በኃያሉ በእግዚአብሔር እምላለሁ የጻፍኩት ሁሉ እውነት ነው፣ ያየሁትንም ነው። እውነታው እንዲያውም ከዚህ ከጻፍኩት እጅግ የበለጠ ይሆናል እንጂ በፍጹም ሊያንስ አይችልም። ነገር ግን ውሸታም እንዳትሉኝ ከዚህ በላይ መግለጹን ትቼዋለሁ አለ ስለ እነዚህ ድንቅ አብያተ ክርስቲያናት። ይሄኛው ደግሞ አንጋፋው ቤተ ጊዮርጊስ።
ቤተ ጊዮርጊስ ከሁሉም የሚለይ ደግሞ የመጨረሻው የተጠበበበት ቤተ መቅደስ ነው። የኖህን መርከብ በዚህ እናያለን። መስቀሉን በዚህ ቦታ እናያለን። ውስጡም መስቀል ነው፣ ላዩም መስቀል ነው። በዚህ መልኩ ከሰራ በኋላ ደግሞ እንዲታሰብ ያደረገው የመስቀሉን ጉዞ ጉልት አድርጎ ወይም አጉልቶ ያሳየንን ቅዱስ ጊዮርጊስን ነው። በሰማዕታት ጨክኖ የተጋደለ ከሰማዕታት እጅግ አብዝቶ ዋጋ የከፈለ ሊቀ ሰማዕታት የተባለው ቅዱስ ጊዮርጊስ ነው። ለዚህን የመጨረሻው የተጠበበባትን ቤተ መቅደስ ለቅዱስ ጊዮርጊስ መታሰቢያ አድርጎ ነው።
እዚህ ቤተ ክርስቲያን ላይ የምናየው ገና ቤተ ክርስቲያኑ ከመሰራቱ በፊት ቅዱስ ላሊበላ በዚህ መስቀል ላይ ነው ፕላኑን ያወጣው። ላይ በውጭ ላይ የምናያት ጣራዋ መስቀሏ እያት እዚህ ላይ 1 2 3 በዙሪያው እዚህ ላይ 1 2 3፣ ምክንያቱም ቤተክርስቲያኑ የተሰራው የኖህ መርከብ ምሳሌ ነው። በዙሪያው 1 2 3፣ ይኸው መስቀሉ የአብ የወልድ የመንፈስ ቅዱስ መስቀሉን ምሳሌ የያዙ ናቸው ተቀርጸው ከጣራው ላይ። በምስራቅ በኩል ግን ከፍ ያለ ስለሆነ የሙሴ ድንኳንን ምሳሌ የያዘ ነው። እነዚህ ሁለቱ መስቀሎች ጥንታዊ በዚሁ ቤተክርስቲያን እድሜ ያላቸው ከ900 ዓመት በላይ እድሜ ያላቸው መስቀሎች ናቸው። የቤተ መቅደስ ወይም ቤተ ክርስቲያን የቅዱስ ላሊበላ የመጨረሻው ስራ ነው። በውስጥም በውጭም የመስቀለኛ ቅርጽ ያለው ምንም አይነት ደጋፊ ምሰሶ የሌለው ምሰሶዎቹ በአራቱም አንግሎች አብረው የተያያዙ ናቸው። ቤተ ጊዮርጊስ ብቸኛ የመስቀል ቅርጽ ያለው የቅዱስ ላሊበላ የመጨረሻ ስራው ቤተ ክርስቲያን ይሄ ነው።
ከቤተ ማርያም ጀመረ። ከዛ ቅድም ያልኩት group one በሚባሉት እነ ቤተ መድኃኔዓለምን፣ እነ ቤተ መስቀልን፣ እነ ቤተ ደናግልን፣ እነ ጎልጎታን፣ ቀራንዮን የተሰቀለበትን የተቀበረበትን በአይነ ስጋ አይተን እንድንረዳ አድርጎ ነው ይሄ መጽሐፍ ቅዱሳዊ ሐሳብን አሰናስሎ ከታሪኩ ጋራ የቦታውን ታሪክ መጽሐፍ ቅዱሳዊውን እውነት በማገናኘት የሰጠን። ስለዚህ እነ ጎልጎታን ስናይ ቀራንዮን፣ መስቀሉን፣ የመስቀሉን ጉዞ ለሰው ልጅ የከፈለውን ዋጋ በዛ ውስጥ እናያለን። እነ ቤተ ማርያምን ስናይ ቅድም ከሰው ጋር ያለውን ግንኙነት እናያለን። ከዛ ስንሻገር ደግሞ አጠቃላይ የሰማይን ጓዳ ያሳያሉ group two ያሉት አብያተ መቅደሳቱ።
ሞት ሁልጊዜም ቢሆን አይቀርም። የላሊበላ ህንጻም ስንማይ አሁን ማየት አሁን እንግዳ ነው። ሞትም እንግዳ ነው፣ ይሄም እንግዳ ነው፣ ተቀይቶበታል።
የቅዱሳን አጽሞች ናቸው። እነዚህ በ16ኛው መቶ ክፍለ ዘመን የመጡ ቅዱሳን መነኮሳቶች ናቸው። ዓለምን ዙሪያዋን አይተዋል። እዚህ ታላቅ ቦታ ላይ መጥተው ይህንን ህንፃ ሲያዩ እንግዲህ ይህንን ታላቅ ህንፃ ይህንን የጻድቅ ቦታ አይተን ተመልሰን ወደ ቤታችን አንሄድም፣ እረፍታችን እዚህ እስከሚሆን ድረስ እንቀመጣለን ብለው እረፍታቸው እዚህ ሆኖ በዮርዳኖስ ጸበል ተጠምቀው አጥንታቸው ሳይፈርስ ስጋቸው ሳይበሰብስ ለረዥም ዓመታት እዚህ ቦታ ላይ የተቀመጡ መሆኑን ነው የምታዩት። ቅዱስ ላሊበላ እነዚህን አብያተ ክርስቲያናት በዚህ ቦታ ላይ ሊያንጽ የቻለበት ምክንያት ኢትዮጵያውያንን ከድካማቸው ለመቀነስና የዳግማዊት ኢየሩሳሌምን ጥንታዊ ቦታ ለመመስረት ነው። በዚህም ምክንያት ሁለት ወንዞች አሉ ከመነሳችን ያልኩ፣ አንዱ ዮር በምድብ አንድ የሚነሱ ወይም በምድራዊት ኢየሩሳሌም ምሳሌ የሚነሱ፣ ሁለተኛው ወንዝ በሰማያዊት ኢየሩሳሌም ምሳሌ ከታነጹት የሚነሱ፣ ሁለቱ ወንዞች እዚህ ቦታ ላይ ነው የሚቀላቀሉት። ተቀላቅለው ቅዱስ ላሊበላ አንድ ከወንዙ ስር ከድንጋዩ ላይ ፈልፍሎ መስቀል አውጥቷል። በፊት ለፊታችን የሚታየው ይህ መስቀል ዮሐንስ ጌታን በማየ ዮርዳኖስ በመስቀል ላይ ያጠመቀበትን ቦታ ምሳሌ ለማድረግ ነው። ስለዚህ ይህ ወንዝ አጠቃላይ የዮርዳኖስ ወንዝ በመባል ይታወቃል። ይህ በፊት ለፊታችን የሚታየው ተራራ ደብረ ታቦር ይባላል። ደብረ ታቦር ማለት ጌታ ኢየሱስ ክርስቶስ በነሐሴ 13 ቀን ለሐዋርያት ብርሃነ መለኮቱን የገለጠበት ቦታ ማለት ነው። ስለዚህ ደብረ ታቦር፣ ደብረ ዘይት፣ ቢታንያ፣ ጎልጎታ፣ ቤተልሔም፣ የዮርዳኖስ ወንዝ አጠቃላይ እዚህ ላይ ምሳሌያቸው ይገኛል ማለት ነው።
በእነሱ ጊዜ ይቺ ሀገረ እግዚአብሔር ሆና ሰውና እግዚአብሔር የተገናኘባት ሀገር ነበረች። የተነጋገሩባት ቋንቋ ይህን ስራ እየተባሉ ቅዱስ ላሊበላ ንግስና እስከ ክህነት ከምስፍና፣ ምስፍና ከክህነት ግዛት ማለት ነው።
ምስፍና ማለት ያው መንግስትነት ማለት ነው። ሰፈነ ገዛ ስለሚለው እዚያ ነው። ክህነት ከምስፍና፣ ምስፍና ከክህነት ደርቦ የያዘ፣ በይኩል ቁጭ ብሎ ፈርዶ በይኩል ደግሞ ስጋ ወደሙ የሚያቀብል ነው። እንዲህ የነበረው ሐሰትም የለ እውነተኛ መንግስት ማለት ነው።
አሁን ያለነው በምድብ 2 ቤተ ገብርኤል ሩፋኤል፣ የአምሳለ ሲኦል መንገድን አልፈን ቤተ መርቆሪዎስ፣ ቤተ አማኑኤል እንዲሁም የመጨረሻው ቤተ አባ ሊባኖስን ቤተ ክርስቲያኖች የምንጎበኘው ነው። ይህም እነዚህ አራቱ ቤተ መቅደሶች በሰማያዊት ኢየሩሳሌም ምሳሌ፣ ይህም ማለት የሰው ልጅ ከህልፈተ ሞቱ በኋላ ወደ ሲኦል ቢገባ ወደ ገነት ቢገባ ምን ያክል ደስታና መከራውን ማየት እንደሚገነዘብ የሚያሳዩ ናቸው። እዛ ከመሄዳችን በፊት በፊት ለፊታችን የምናየው ይህቺ መፈራረጃ ትባላለች። በግራም በቀኝም ተጠርቦ የወረደ ነው። መፈራረጃ ቀጫኗ መንገድ፣ መፈራረጃ ማለት የኃጥአንና የጻድቃን የመለያ መንገድ ማለት ነው። ኃጥአኖች በዚህች መንገድ አልፈው ወደ ገነት ገቡ ሳይሆን የመንግስተ ሰማያት የመግቢያ በር ለኃጥአኖች ከዚህ ምን ያክል የጠበበች እንደሆነች ለማስረዳት ነው። ስለዚህ በግራም ተጠርባ ወርዳለች፣ በቀኝም ተጠርባ ወርዳለች። መካከለኛዋ መሄጃዋ መንገድ መፈራረጃ በመባል ትታወቃለች። ላሊበላ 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 ረዳኢኬ አነ ለነፍስ የበላ ረዳኢኬ አነ ለነፍስ የበላ። ጉዟችን አሁን ከቤተልሔም በአምሳለ ሲኦል አድርገን ወደ ቤተ መርቆሪዎስ ይሆናል። ላሊበላ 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 ረዳኢኬ አነ ለነፍስ የበላ ረዳኢኬ አነ ለነፍስ የበላ። የአምሳለ ሲኦል መንገድ ከቤተልሔም ጀምሮ እስከ ቤተ አማኑኤል ድረስ 74 ሜትር ነው።
I think እስካሁን ወደ 50 ሜትር የመጣን ይመስለኛል
ይሆናል። ስለዚህ ይሄ ድንጋይ ራሱ ከዚህ ሳይጨረስ ሳይጠረብ የተቀመጠው መሰናክሉ እንዴት እንደሆነ ለማሰብ ነው። አዎ፣ የሰው ልጅ እንግዲህ በምድር ላይ ሲኖር ቢበድል ወደ ሲኦል ቢወርድ ከዚህ የበለጠ ፈተና ምን ያክል ይገጥመው ይሆን ብለን ለማሰብ ነው። ስለዚህ ከፈተና እንዲሰውረን ተግተን መጸለይ ይጠበቅብናል። አሁን ወደ ቤተ መርቆሬዎስ ነው የምንዘልቀው። ቤተ መርቆሬዎስ አቡነ ገብረ መንፈስ ቅዱስ ወደ የሚከብሩበት ቤተ ክርስቲያን እየዘለቅን ነው። ይሄም ማለት ከአምሳለ ሲኦል ወጥተን ወደ መርቆሬዎስ ቤተ ክርስቲያን ስንገባ ከሲኦል ወደ ገነት፣ የሰው ልጅ ከስህተት ወደ ምሕረት እንደሚመጣ የሚያሳየን ነው። ስለዚህ ይህ ቤተ መርቆሬዎስ አቡነ ገብረ መንፈስ ቅዱስ በመባል ይታወቃል። የበላ ላሊበላ ላሊበላ ላሊበላ። ከአምሳለ ሲኦል ቀጥታ ወደዚህ ቤተ ክርስቲያን የሚያገናኘን ውስጥ ለውስጥ መንገድ ነው። ሁለተኛው አሁን ካህናት አገልግሎት እየሰጡ የሚገኙበት ወይም ስርዓተ ቅዳሴ የሚከናወንበት ነው።
ሶስት ነበረች የቅዱስ ላሊበላ ጉርሻው። ያችንም ሶስት ጉርሻ ብቻ ሀያ በላይ አይሄድም። ያችንም ያጣባት ቀን አለ። አንድ ለማ የመጣበት ያችን ሶስቷን ጉርሻ ሰጥቶ እሱ ብሏል። አይደረግም ሌላ ይወድ ማለት የተወሰነለትን ለሰው ሰጥቷል፣ መጽቷል ማለት ነው። እንግዲህ መስዋዕትነት የሚባለው ያው እንግዲህ የወደዱትን ነገር መተው አይደለም። መጽሐፉ የሚለው መስዋዕትነት የወደዱትን ነገር ስለ እግዚአብሔር መተው መስዋዕት ነው ይላል። ያችን ሶስቷን ጉርሻ ይቀምሳል እንጂ የለም። እና ስለዚህ ይህን የሚያደርግ መንግስት ለመፍረድና ለመቀደስ የሚቸግረው ነገር የለም።
እቀቡኒ አበውየ እማፈ አንበሳ ወተኩላ፣ እቀቡኒ አበውየ እማፈ አንበሳ ወተኩላ፣ ነአኩቶ ለአብ ይምርሃ ገብረ ማርያም፣ ነአኩቶ ለአብ ይምርሃ ገብረ ማርያም ወላሊበላ። እስካሁን እኔ ያቀረብኩላችሁ የቤተ ክርስቲያኖቹን ጉብኝት ነው። የጉብኝቴን መርህ እዚህ ላይ ጨርሻለሁ።
በሀገር ውስጥም በሀገር ውጭም ያላችሁ ይህንን በዓል ርቃችሁም የምትመለከቱ፣ በዚሁም ላይ እግዚአብሔር ፈቅዶላችሁ እድል ገጥሟችሁ ለማክበር የተገኛችሁ ሁላችሁም እንኳን ለ2017 የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት አደረሳችሁ አደረሰን ማለት እፈልጋለሁ።
First of all, for everyone, welcome to the holy place of Lalibela, and I wish we will celebrate a very good Christmas here in Lalibela on the 7th of January. So I would like to recommend you come here in the place and visit the rock-hewn Church of Lalibela with an amazing ceremony. Bye bye.
እነዚህ አብያተ ክርስቲያናት የቀደመችው ኢትዮጵያ እንዴት ያለ መልክ እንደነበራት ቁልጭ አድርገው የሚያሳዩ፣ ደግሞ ስልጣኔያችን፣ ማንነታችን፣ የተባበረው ክንዳችን፣ ከዓለም በፊት የባነነው ጥበባችን ምን ይመስል እንደነበረ የሚያስነብቡ የዓለት መጽሐፍት ናቸው።